በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ስብሐት ለእግዚአብሔር ዘአብጽሐነ እስከ ዛቲ ሰዓት። በቸርነቱ ጠብቆ እስከዚች ሰዓት ያደረሰን፣ ለዚህ ታላቅ ዕለት ደርሰን የበዓሉን የታላቁ በዓል የደብረ ታቦርን ዋዜማ እንድናከብር እድል የሰጠን አምላካችን እግዚአብሔር ክብርና ምስጋና ለስሙ ይሁን። ክቡር መምህራችን መጋቤ ሐዲስ ጥዑመ ልሳን የቤተ ክርስቲያናችን የትርጓሜ መጻሕፍት መምህር፣ ሊቃውንተ ቤተ ክርስቲያን፣ መርሃ ግብሩን የመራልን ሰባኪ ወንጌል፣ ዘመዘምራን፣ ሰንበት ተማሪዎች፣ ምእመናንና ምእመናት፣ የክርስቶስ ቤተሰቦች ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? አሜን። በቸርነቱ ጠብቆ በሀብት ስቦ በረድኤት አቅርቦ እስከዚች ሰዓት ያደረሰን ይህን ጊዜ ለትምህርተ ወንጌል ቃሉን ለምንሰማበት ለምንዘምርበት ሰዓት ፈቅዶ ያደረሰን አምላካችን እግዚአብሔር ክብርና ምስጋና ለስሙ ይሁን። ክብርና ምስጋና ለስሉስ ቅዱስ ይሁን። እመቤታችን ቅድስተ ቅዱሳን ድንግል ማርያም ከፍጥረታት በላይ ከስሉስ ቅዱስ በታች ክብርና ምስጋና ይድረሳት። የመልአኩ የቅዱስ ሚካኤል ተራዳኢነት ከሁላችን ጋር ይሁን። በዚህ ምሽት እንደ እግዚአብሔር ቸርነት የምንማማረው ረጅሙ ተራራ በሚል ርዕስ እንማማራለን። እግዚአብሔር ሁላችንም የምንለወጥበት፣ ሕሊናችን የሚራራበት፣ የበለጠ ወደ ቃሉ የምንጠጋበት ያድርገን ያድርግልን። ቃሉ የሚገኘው በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ ያለው ነው። ወአዕረጎሙ ደብረ ነዋኀ እንተ ባሕቲቶሙ፣ ወደ ረጅሙ ተራራ አወጣቸው ይላል። የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች እንኳን ለዚህ በዓል በሰላም አደረሳችሁ አደረሰን። ይህን ትምህርት የምንማማርበት ረጅም ተራራ በሚል ርዕስ የምናይበት ምክንያታችን ነሐሴ 13 እንደሚታወቀው የጌታችን የመድኃኒታችን የኢየሱስ ክርስቶስ በታላቁ በደብረ ታቦር ተራራ ላይ ምስጢሩን የገለጠበት ዕለት በመሆኑ ነው። ይህን አስመልክቶ እንደሚታወቀው ቡሄ ደብረ ታቦር የጌታ በዓል በሚል ከታላላቆቹ አበይት በዓላት፣ ንዑሳን በዓላት እየተባሉ የጌታችን 18 በዓላት አሉ። ከነዚህ መካከል ደብረ ታቦር አንዱ ነው ማለት ነው። ስለዚህ አሁን በዋዜማው ብንገኝም በዚህ ርዕስ የምንማርበት ምክንያት ደብረ ታቦር ስለሆነ ነው። ይህን ርዕስ አድርገን ስንማር ወደ ቤታችን የምንወስደው ወደ ውስጣችን በጥልቀት የሚገባው ቃል የትኛው ነው የሚለውን ስናይ ረጅም ተራራ ብዙ ነገሮችን ያሳያል። ረጅም ተራራ የእግዚአብሔር የምስጢሩ መገለጥ፣ የቤተ ክርስቲያን የሕይወት ውጣ ውረድ ተምሳሌት፣ የሰው ልጆች ከተጸነስንበት ከተወለድንበት ጊዜ ጀምሮ እስከ ዕለተ ሞታችን የምንጓዘውን ጉዞና የሕይወት ፈተናን የሚያሳይ ጭምር ስለሆነ ይህን እናያለን። እግዚአብሔር ከሁላችን ጋር ይሁን። ወንጌላዊ ማቴዎስ እንደጻፈው ነሐሴ 7 ተስዕሎተ ቂሳርያ በሚል ቂሳርያ በሚባለው ቦታ ላይ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን አንድ ጥያቄ ጠይቋቸው ነበር። ጥያቄው ምን የሚል ነው? የሰው ልጅን ሰዎች ማን ይሉታል የሚል ጥያቄ ነበር። ማን ይሉታል ሲላቸው የተለያዩ መልሶችን አቅርበው ነበር። ኤርምያስ የሚሉህ አለ፣ መጥምቁ ዮሐንስ ነው የሚሉህም አሉ፣ ከነቢያት አንዱ ነው የሚሉሃል የሚሉ መልሶችን አቅርበው ነበር። እናንተስ ማን ትሉኛላችሁ ሲላቸው ቅዱስ ጴጥሮስ አንተ የሕያው እግዚአብሔር የባሕርይ ልጁ ነህ ብለው መልሶለታል። በዚህም ጴጥሮስ ተሸልሟል። ሥጋዊ ደማዊ እንዳልገለጠለት በአንጻሩ ደግሞ ሰማያዊ አባቱ እንደገለጠለት ክርስቶስ አወድሶታል። ይህን በጠየቃቸው በስድስተኛው ቀን፣ በማርቆስ አገላለጥ ደግሞ ቀኑ ይጨምራል ይቀንሳል። ያንን ትተነው በዚህ ቀን ወደ ታላቁ ተራራ ይዟቸው ይወጣል። ወደ ታላቁ ተራራ የወጡት ሁሉም ደቀ መዛሙርት አይደሉም ክርስቲያኖች። ወንጌላዊ ዮሐንስ፣ ያዕቆብ ወልደ ዘብዴዎስ፣ ቅዱስ ጴጥሮስ ሦስቱ ብቻ በተራራው ላይ አብረው ወጥተዋል። ወደ ረጅሙ ተራራ ከደረሱ በኋላ የተለያዩ ሐሳቦች ይመጣላቸው ነበር። ለምሳሌ ጴጥሮስ ወደዚህ በደመና ወደ ተሸፈነው የእግዚአብሔር የመንግስቱ ተምሳሌት ወደ ሆነው ተራራ ላይ ሲደርሱ ጴጥሮስ ተራራውን አይቶ ደስ አለው። ጌታ ሆይ በዚህ መኖር መልካም ነው፣ ብትወድስ በዚህ እንኖር፣ ሶስት ዳሶች ሶስት ቤት እንስራ፣ አንዱ ላንተ ይሆናል፣ አንዱ ለኤልያስ ይሆናል፣ አንዱ ለሙሴ ይሆናል አለ። ለምንድን ነው ሙሴን የጠራው? ኤልያስ የጠራው ለምንድን ነው? ሙሴ ከሞተ 1664 ዓመታት አልፈውታል። ጴጥሮስ እንስራለት አለ። በደብረ ታቦር አለ ማለት ነው ሙሴ። ኤልያስ ከተሰወረ ብዙ ዘመናት አልፈውታል። በታቦር ተራራ ላይ ግን ተገኝቷል። ጴጥሮስ ይህን ይናገራል። ኤልያስና ሙሴ ሲነጋገሩ ተሰምተዋል። ታላቅ ደመና ሸፈናቸው ይላል። እነርሱም ደንግጠው ወደቁ። ከደመና የምወደው ልጄ እርሱ ነው፣ እርሱን ስሙት የሚል የአብ ድምፅ መጣ። ይህ ምስጢር የተገለጠው ነሐሴ 13 ነው። ክብርና ምስጋና ለስሙ ይሁን። እንኳን አደረሳችሁ አደረሰን። ወደ ርዕሳችን ስመልሳችሁ ረጅሙ ተራራ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከዚህ አስቀድሞ ለደቀ መዛሙርቱ ብዙ ምስጢራትን ያሳየባቸው ቦታዎች አሉ። ለምሳሌ ምስጢረ ትንሣኤ ሙታንን ያስተማረበት ቦታ አለ። አልዓዛርን ዓይናቸው እያየ በሰው መካከል ከመቃብር ጠርቶ አውጥቶታል። በቤተ ኢያኢሮስ ያስተማረው አለ። የሥጋ የደሙን ምስጢርም በሌላ ቦታ እንዲሁ አስተምሮታል። አሁን ግን የመንግስቱ ነገር ሲሆን ግን በስውር ላው ለሶስቱ ደቀ መዛሙርቱ ሰዎች በማይገኙበት ተራራውን ለመውጣት በራሱ ብዙ ድካም በሚጠይቀው ቦታ ላይ ለምን አደረገው? ብዙ ትምህርቶች አሉት ክርስቲያኖች። ወንጌላዊ ረጅም ተራራ ያለው በምክንያት ነው። ታቦር ወደሚባለው ተራራ ለመድረስ ብዙ ጉልበት መባከን አለበት። ብዙ ድካምን ማለፍ፣ ውጣ ውረዶችን በጥንካሬ ማለፍ ይጠይቃል። ወደዚህ ተራራ ይዟቸው ነው የወጣ። ሂዱም አላላቸው፣ ይዟቸው እየመራቸው ይዟቸው ወጣ። የቤተ ክርስቲያን መተርጉማን ደብረ ታቦር የመንግስተ ሰማያት ምሳሌ ነው ይሉታል። የመንግስተ ሰማያት ምሳሌ ነው። ለምን? ተራራ ለመውጣት ያደክማል ይላል። ለምሳሌ ዝቋላ ጻድቁ አቡነ ገብረ መንፈስ ቅዱስ ለመሄድ እንዲህ በቀላሉ ነው የምትደርሱት? ስንት ሰዓት ይጨርሳል? ስንት ደቂቃ ይጨርሳል? ብዙ ላብ ፈሶ ብዙ ደክሞን አይደለም የምንደርሰው። ወደ ደብረ ታቦር ያንን ጠመዝማዛ መንገድ አስቸጋሪ የሆነውን ውጣ ውረዱን ማለፍ ግድ ይላል። መንግስተ ሰማያት ለመግባት እንዲህ ጠመዝማዛ የሆኑ የህይወት ውጣ ውረዶችን፣ ሰንከልካላ የሆኑ አስቸጋሪ ነገሮችን መጓዝ ይጠይቃል። ክርስቲያኖች ለዚህ ነው ወደ ደብረ ታቦር የወሰዳቸው። በደብረ ታቦር ስንወጣ ኤልያስ አለ፣ ሙሴ አለ። ከነቢያት ማህበር፣ ከደናግል ማህበር፣ ትዳር መስርተው ልጅ ወልደው ከኖሩት ማህበር ሁሉም አሉ፣ ሐዋርያትም አሉ፣ አምስቱም አሉ። ስለዚህ ሁሉም ያንን ጠመዝማዛ መንገድ ማለፍ ከቻሉ፣ ፈተናውን መቋቋም ከቻሉ የእግዚአብሔር መንግሥት ለሁሉ ተሰጥታለች የሚል መልእክት ስላለው ነው። ክርስቲያኖች እግዚአብሔር ለዚያው ያብቃል። ረጅም ተራራ ማለት ያ ነው። መንግሥተ ሰማያት መግባት የማይፈልግ አለ ወይ? ክርስቲያኖች የማይፈልጋል? እንኳን የእግዚአብሔር መንግሥት የሰዎችን መንግሥት ለማግኘት ስንት ዋጋ ይከፈልባታል። ሁሉ ይፈልጋል። በፍላጎት ብቻ ግን አይደለም። ዋጋ መክፈል ይጠይቃል። መጓዝ ይጠይቃል። ጉዞው የአንድ ሰዓት የሁለት ሰዓት የተወሰነ ደቂቃ አይደለም። ክርስቲያኖች መላ ሕይወታችንን እንጓዛለን። መላ ዘመናችን እግዚአብሔርን ካወቅንበት ጊዜ ጀምሮ ከቤተ ክርስቲያን ከአብ ከወልድ ከመንፈስ ቅዱስ ከተወለድንበት ጊዜ ጀምሮ ጉዞ ነው ሕይወት። በጾም እንጓዛለን፣ በጸሎት እንጓዛለን። እግዚአብሔርን በመለመን ስርዓቱን በመፈጸም በአምልኮት ጸንተን እንጓዛለን። ያ ጉዞ መቼ ያበቃል? መቼ ነው ጉዞ የሚቋረጠው? እግዚአብሔር እረፉ ይበቃችኋል ብሎ በሞት የጠራን ቀን ነው። እስከዚያ ድረስ አናቋርጥ። ስጋ ወደሙን እየተቀበልን እያረፍን እንጓዛለን። ስለዚህ ደብረ ታቦር ምንድን ነው ረጅሙ ተራራ ስንል የእግዚአብሔር የመንግስቱ ተምሳሌት፣ ሐዋርያው እንደተናገረው በብዙ ድካም በብዙ ጻማ በብዙ ፈተና እንወርሳታለን ብሎ እንደተናገረው። ስለዚህ የክርስቶስ ቤተሰቦች የእግዚአብሔርን መንግስት ለማግኘት እግዚአብሔር የሚያወርሰንን ጸጋ ለመውረስ ያን ረጅም አስቸጋሪ የሆኑ ነገሮችን ለመውጣት መጠንከር ያስፈልጋል። አንዱ ይሄ ነው። ሁለተኛው ረጅሙ ተራራ ምን ያስተምራል የሚለውን ስናይ የሐዋርያትን ሕይወታቸውን የወንጌልን ጉዞ ያስተምራል። እንደሚታወቀው ተራራ ሲወጡት ያደክማል፣ ላብላብ ይላል፣ ሰውነት ይንቀጠቀጣል፣ ጉልበት ይብረከረካል። ከወጡ በኋላ ግን ያስጎበኛል፣ ምስጢራትን ያሳያል፣ አገሮችን ያስጎበኛል። ከላይ ሁነን ከታች ስናየው ቀላል ይሆናል። ከሰማይ ሆኖ ሲያዩት ሁሉ ቀላል ነው። ለምሳሌ plane ላይ አውሮፕላን ላይ ሆነን ዝቅ ብለን ስናየው ነገሮች ቀላል ይመስላሉ። ለምን? ወደ ላይ ነው ያለነው። ደብረ ታቦር የሚባለው ተራራ ላይ ሲወጡ ነው የሚያደክመው። ከወጡ በኋላ ከላይ ሆኖ ግን ግጫውን ምኑን ሲያሳይ ደስ ያሰኛል ይላሉ መተርጉማን። የተወደዳችሁ የክርስቶስ ቤተሰቦች እግዚአብሔር ደቀ መዛሙርቱን ወደ ታላቁ ተራራ አወጣቸው ማለት የወንጌልን ትምህርት ማስተማሩ በዚያ እንዲኖሩ ማዘዙን የምንማርበት ነው። ተራራ ለመውጣት አድካሚ ነገሮች ያሉትን ያህል በወንጌል ለመኖር እንደዚህ ፈተናዎች ይበዛሉ። የሚፈተኑ ክርስቲያኖች ናቸው። ለምን ክርስቲያን ካልሆን መፈተን ምን ይሰራልናል? ያልተማረ ሰው መፈተን ይገባዋል? ምን ይሰራለታል? ከ class ወደ class የማያልፍ ከሆነ፣ የሆኑ ደረጃዎችን ማለፍ የማይጠበቅበት ከሆነ ፈተና አይጠቅመውም ማለት ነው። ስለዚህ አይፈተንም። ፈተና ለክርስቲያኖች ነው። በቤቱ ላሉት፣ ስሙን ለሚጠሩ፣ መንግስቱን ደጅ ለሚጸኑ ለክርስቲያኖች ፈተና አለባቸው። የክርስቶስ ቤተሰቦች ደብረ ታቦር የወንጌል ተምሳሌት ናት። ወንጌል ፈተናዎች ያሉባት፣ ደም እስከ ማፍሰስ ድረስ ዋጋ የሚከፈልባት፣ ጽናት የምትጠይቀው ናት ደብረ ታቦር። ስለዚህ ደብረ ታቦር ስናስብ ወደ ረጅሙ ተራራ ወጣቸው ስንል እንዲህ መጽሐፉን ገልበጥ ገልበጥ አድርገን ስናየው ስንት page ነው ብለን እንደምናስበው እንዳልሆነ የምንማርባት የቤተ መቅደሱ ምሳሌ፣ የቤተ ክርስቲያን ተምሳሌት ነው ደብረ ታቦር። እንግዲህ ደብረ ታቦርን ስናይ ረጅሙ ተራራ የሚለውን ስናይ ሁለት ምሳሌዎችን ላንሳላችሁ። አንደኛ ሙሴ፣ ሁለተኛ ኤልያስ፣ ሶስተኛ ቅዱስ ጴጥሮስ። ይህን ላንሳላችሁ። ከሶስተኛው ልጀምር።
ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ረጅሙ ተራራ ደቀ መዛሙርቱን እንዲወጡ ካደረገባቸው ምክንያቶች አንዱ ምክንያቱ ጴጥሮስ ነበር። አስቀድሞ ጌታችን ኢየሱስ ክርስቶስ ለምን እንደመጣ ይነግራቸዋል። እኔ ወደ ኢየሩሳሌም እወጣለሁ፣ እሰቀላለሁ፣ እሞታለሁ፣ ግን እነሳለሁ ይላቸዋል። ጴጥሮስ ተቃወመ። ጴጥሮስ ጌታ ሆይ አለ። ለምን አለ። እንግዲህ መተርጉማን አባ ጊዮርጊስ ዘጋስጫ ቅዱስ ጴጥሮስን በዚህ ንግግሩ ነቅፎታል። ጴጥሮስ እያለ ያለው ጌታ ሆይ ለምን ትሞታለህ? ህብስት አበርክተህ እየመገብክ የሞተ እያስነሳህ ለምንድን ነው ሞት የሚገባ አለ ቅዱስ ጴጥሮስ። እንደ ርኅራኄ ስናስበው ትክክል ነው። ክርስቶስ የመጣው ግን ህብስት እያበረከተ የተራበ ሲያበላ ሊኖር ነው የመጣው። ለዚህ ነው የመጣው። የሞቱ ሰዎችን እያስነሳ መኖር ለዚህ ነው ወደዚች ምድር የመጣው ነው አይደለም? ጴጥሮስ ይህን ነው እያለ ያለው። አይሁንብህ፣ አይገባህም አለው። በዚህ ጴጥሮስ በአደባባይ የተቃወመውን በአብ መልእክት ሊተላለፍለት ነው። ሌሎቹም ተሳስተው ነበር። ስቅለቱን መንግስት አድርገውታል። ጌታ ሆይ በቀራንዮ በምትነግስበት ሰዓት አንዳችን በቀኝህ አንዳችን በግራህ አንግሰን ብለውታል። የባለጸጋ ልጅ ሐዘን ቢሉት አደን አለ ይባላል። ክርስቶስ የሚናገረው ስለ መስቀሉ፣ ስለ ሞቱ። ለምንድን ነው የማንግባባው? በብዙ እድገት ላይ ያሉ በመሞላቀቅ ላይ ያሉ ሰዎች ረሃብ ቢነግሯቸው አይገባቸውም። ችግር ቢነግሯቸው አይገባቸውም። ችግር ያወራሉ ይሏቸዋል ክርስቲያኖች፣ እንደዛ ይላሉ። እናንተ የምታወሩት የልጆቻችሁ ዳቦ መግዣ ጎሎ ሊሆን ይችላል። የወተት መግዣ፣ የዳይፐሩ መግዣ ችግር ሊሆን ይችላል። እነዚያ ሰዎች ግን አይረዱ። በቃ ችግር መስማት ሰለቻቸው። ስለዚህ ሁልጊዜ ስለምን ያወራሉ? ስለ እድገት ያወራሉ። የሆነ ያላቸውን ነገር የቅዠት ዓለም ይናገራሉ። መሬት ላይ ያለው ሰው ጦም እያደረ ነው ብትሏቸው ላይገባቸው ይችላል። እግዚአብሔር እነ ጴጥሮስ እነ ዮሐንስ የዘብዴዎስ ልጆች አንዳችን በቀኝህ አንዳችን በግራህ አንግሰን ብለዋል። እናታቸውን ሽምግልና ላኩ። አንግስልኝ ልጆችን አለች። የምትለምኑትን አታውቁም አላት ክርስቶስ። ለዚህ ሁሉ በደብረ ታቦር መልሱ ተዘጋጅቷል። እኒህ ሰዎች ትምህርቱ እንዲገባቸው ክርስቶስ ለምን እንደመጣ ምስጢረ መንግስቱን ሲያሳያቸው እርሱ የሚላችሁን ስሙት አላ። በደመና ሆኖ ሎቱ ስምዎ፣ እርሱን ስሙት። አንድ ልጄ የምወደው ልጄ እርሱ ነው፣ እሞታለሁ ቢላችሁ አትቃወሙት፣ እሰቀላለሁ ቢላችሁ ስሙት እርሱን፣ እርሱ ያለው ነው እውነተኛው ማለቱ ነው። ስለዚህ ጴጥሮስ መልሱን አግኝቷል። እነ ያዕቆብ እነ ዮሐንስ መልሱን አግኝተዋል። ከዚህ ምን እንማራለን ክርስቲያኖች? እርሱን እንስማ። ሰዎች ብዙ ነገር ብለውን ነበር፣ አውርተውን ነበር። በ social media በተለያየ በስብሰባ ሰምተናል። ብዙ ጆሮአችን እስከሚደማ ጠብ የሚል ነገር ላይኖር ይችላል። ለምን? እነማን ናቸው ያሉ ሰዎች ናቸው። አሁን ግን አብ ምን አለ? እርሱን ስሙታል። ቅድስተ ቅዱሳን ድንግል ማርያም በቃና ዘገሊላ የሚላችሁን ሁሉ አድርጉ ብላ እንደተናገረችው አሁን ክርስቶስን መስማት እንዳለብን፣ እግዚአብሔር ወልድን መስማት እንዳለብን፣ ከሰማይ የመጣውን ቃል መስማት እንዳለብን በደብረ ታቦር መልእክት ተላለፈልን። ክብርና ምስጋና ለስሙ ይሁን። ስለዚህ በሕይወታችን መስማት ያለብን የእግዚአብሔርን ቃል፣ የመጽሐፉን ቃል፣ የቤተ ክርስቲያኗን ትምህርት እንደሆነ ደብረ ታቦር ተምሳሌት ናት። ስሜታችን አይደለም ማዳመጥ ያለብን፣ ያለንበትን ሁኔታ አይደለም። ኃላፊ ነው። ምን የሚያልፍ ነገር አለ? ሁሉ ያልፋል።
አንዱ ይሄ ነው። የደብረ ታቦር ረጅም ተራራ ማለት ይሄ ነው። ይሄም ረጅም ነው። በእግዚአብሔር ቃል ለመኖር ጥንካሬ ይጠይቃል። ክርስቲያኖች ልክ ከግብፅ አንስቶ እስከ ከነዓን ድረስ ያለው ጉዞ 40 ዓመት ይጨርሳል አይደል? 40 ዓመት ጉዞ፣ 40 ዓመት በእግር መጓዝ ከባድ ነው አይደል? እንኳን 40 ዓመት 40 ደቂቃ መጓዝ በራሱ ይከብዳል አይደል? በእግር ከዚህ እስከ ደብረ ዘይት በእግራችሁ ትሄዳላችሁ? አትሄዱም አይደል? ባጃጅ ታክሲ ጠብቃችሁ ነው። አንዳንድ ጊዜ በእግራችሁ ተጓዙ፣ ጥሩ ነው፣ ይጠቅማችኋል። አስቸኳይ ከሌለ በቀር። ረጅሙ ተራራ የሚለውን ስናይ በእግዚአብሔር ቃል መኖር ጠመዝማዛ የሆኑ ውጣ ውረዶችን፣ ችግሮችን መቋቋም ይጠበቅብናል። ፈተናዎች ይጠመዱልናል። አንድ እርምጃ ስንራመድ እሾህ ተተክሎ ልናገኘው እንችላለን። ያንን ሁሉ ስናልፈው ይህን ጸጋ እናገኛለን ማለት ነው። አንዱ ይሄ ነው። ሁለተኛው የሙሴን ሕይወት ላንሳላችሁ። ሙሴ በሕይወት ዘመኑ ጥያቄዎች ነበሩት። አንዱ ጥያቄው በ80 ዓመቱ ተመለሰለት። ሙሴ በ40 ዓመቱ እስራኤልን ነፃ ማውጣት ይፈልግ ነበር። በወጣትነት ጊዜው ስሜታዊ በሆነበት እግዚአብሔር ያን አልፈቀደም። 80 ዓመት ሲሆነው ነፃ አውጣ ብሎ ላከው። አወጣቸው። ወደ ከነዓን ሳያስገባቸው አሻግሮ አሳይቷቸው አረፈ። ሩጫውን ጨረሰ። ሙሴ በሕይወት ዘመኑ ጥያቄ ነበረው። በደብረ ሲና ጌታ ሆይ ፊትህን አሳየኝ ብሎ ጠይቆ ነበር። ምን አለው እግዚአብሔር? ምን አለው? ፊቴን አይቶ በሕይወት መኖር የሚቻለው የለም፣ ጀርባዬን ግን ታያለህ አለው። ጀርባዬን ታያለህ አለው። ጀርባውን የሚያይ መቼ ነው? መቼ ነው ጀርባውን የሚያየው? የሙሴ ጥያቄ ለ1700 ዘመናት አልፈዋል። ሙሴ መቃብር ውስጥ ነው ያለው። የተቀበረበትን ቦታ እስራኤላዊ አያውቅም ነበር። ደብረ ታቦርን ስናነሳ ሙሴ ፊትህን አሳየኝ የሚል ጥያቄ ነበረው አይደል? ጀርባዬን ታያለህ ተብሎ ነበር። ከ1700 ዘመናት በኋላ በደብረ ታቦር እግዚአብሔር ምስጢረ መንግስቱን ከሚገልጽላቸው መካከል አንዱ አድርጎ ከመቃብር ጠርቶ አምጥቶ አሳየው። ይህምን ያስተምራል። ለእግዚአብሔር ንገሩት፣ ጠይቁት፣ ለምኑት የሚሆነውን። ዘመናት ቢያልፉም ወራቶች ቢነጉዱም ለእግዚአብሔር የነገርነው አይረሳም። ለምን ጊዜ ይሄዳል አትበሉ። በመጽሐፍ ቅዱስ ብዙ ምሳሌዎች አሉ። አብርሃም ከሳራ ልጅ መውለድ ይፈልግ ነበር፣ በ100 ዓመቱ ወልዷል። ዘካርያስ መውለድ ይፈልግ ነበር፣ በወጣትነት ጊዜው አይደለም፣ ካረጀ በኋላ በመጨረሻው ዘመን ሰጥቶታል። ሐናና ኢያቄም እንደዚሁ። ሙሴ እግዚአብሔርን ማየት ይፈልግ ነበር፣ በጊዜው አይቻል ስለነበር አላሳየው። አንዳንድ ጊዜ የምንለምነው ልመና፣ የምንጸልየው ጸሎት በጊዜው መልሱ ላይሆን ይችላል። ደጅ እንድንጸና ይፈልጋል። አንዳንዶቹ ከሞትን በኋላ ለሌላው ትውልድ ይመለሳሉ። ለዚህ መልካሙን ነገር መጠየቃችሁን አታቋርጡ። ምሳሌው ሙሴ ነው። ከ1700 ዘመናት በኋላ እግዚአብሔር እንደማይረሳን የሰው ልጆች ጉዟችን ከመቃብር በኋላም እንደሚቀጥል ማስተማሪያ ነው። ፈላስፋዎች በቃ ከሞትን በኋላ የለንም ብለው ያስባሉ። ሙሴ እኮ ከሞተ ከሺህ ዘመናት በኋላ ነው ደብረ ታቦር ላይ የተሰማው የታየው። ይህም ያስተምረናል። ከሞት በኋላ ሕይወት አለ። ከሞት በኋላም ቢሆን እግዚአብሔር ልመናችን አይተወውም፣ አይረሳንም፣ አንረሳም። ከመቃብርም ጠርቶ ጥያቄያችን ይመልሳል የሚለውን የምንማርበት ነው። ክብርና ምስጋና ለስሙ ይሁን። ሁለተኛው ኤልያስ ነው። ኤልያስ በሕይወት ዘመኑ ተሳቆ ይኖር የነበረ ነቢይ ነው። አንዳንድ ጊዜ ክርስቲያን በመሆናችሁ፣ ኦርቶዶክሳዊ በመሆናችሁ፣ ነጠላ በመልበሳችሁ ትሳቀቁ ይሆን? ትሳቀቁ ይሆን? ትፈሩ ይሆን? ትቸገሩ ይሆን? ትባረሩ ይሆን? ግፍ ይደርስባችሁ ይሆን? ኤልያስ እንደዚያ ሆኖ ነበር።
ኤልያስ 850 ሐሰተኞች ነበሩ። ኤልያስ ግን ብቻውን ነው። 850ውን በቃል ማሸነፍ ይችል ይሆን ብቻውን? ለ3 ዓመት ከ6 ወር ሰማዩና ምድሩ ለኤልያስ ቢታዘዝም ሰዎቹ ግን አልታዘዙትም። አያችሁ፣ ፍጥረታት ተፈጥሮን ማቆም እስከሚችል ድረስ ቢደርስም ሰዎች ግን እምቢ አሉ፣ አልተመለሱም። ኤልዛቤልን አክዓብን ሳይፈራ ተጋፈጠ ፊት ለፊት ኤልያስ። ልጅህን አሳየኝ ብሎ እንደ አብርሃም መጠየቅም ጀምሮ ነበር። እግዚአብሔር ኤልያስን ጥያቄውን ልመናውን የሰማው ከብዙ ዓመታት በኋላ በደብረ ታቦር ላይ ጠርቶ አምጥቶ አሳየው። ድምፁ ተሰማ። ኤልያስ ከሙሴ ጋር ሲነጋገሩ ኤልያስ ነው ከነቢያት አንዱ ነው ብለውት ስለነበር የሙሴ አምላክ ነህ የኤልያስ አምላክ ነህ ብለው እንዲመሰክሩ ጥያቄውን ተመለሰለት። ክርስቲያኖች ጥንካሬያችሁ አይረሳም። ለክርስትናችሁ ያደረጋችሁት ጥንካሬ፣ ለጸሎታችሁ ያደረጋችሁት የሰጣችሁት ቦታ፣ ለእግዚአብሔር ቃል ያዋላችሁት ጊዜ አይረሳም። በእግዚአብሔር በቤቱ ዋጋ አለው፣ በጊዜው ይመልስላችኋል። ስለዚህ እንዳትረሱ፣ ነዘላል እንዳትሆኑ፣ እንደ ኤልያስ መጠንከር፣ አክዓባዊ ማንነትን መጋፈጥ፣ ኤልዛቤላዊ የሆኑ ጸባያትን ማስወገድ እንዳለብን የደብረ ታቦር ምስጢር ያስተምረናል። ለዚህ ነው የጠራቸው፣ ለእኛ ለሰው ልጆች ምሳሌ እንዲሆኑ በጊዜው ገልጦላቸዋል ማለት ነው። እነዚህ ነገሮች ባጭሩ ከደብረ ታቦር የምንማረው ምንድን ነው የሚለውን ሲባል የመጀመሪያው ከደብረ ታቦር የምንማረው ቤተ ክርስቲያናችን ማወቅ፣ ዓላማችን፣ ጉዟችን ከደብረ ታቦር አልፈን የእግዚአብሔርን መንግሥት እስከምንወርስ ድረስ የአብን ድምፅ እስከምንሰማበት ድረስ መጓዝ እንዳለብን እንማራለን። የአብን ድምፅ ለመስማት ደብረ ታቦር ድረስ መውጣት ነበረባቸው። ያንን ጠመዝማዛ መንገድ ማለፍ ነበረባቸው። የእግዚአብሔርን ጸጋውን ለማጣጣም ማለፍ ያሉብን ሂደቶች አሉ። ክርስቲያኖች መቻል ያሉብን ነገሮች አሉ። ስለዚህ ደብረ ታቦር ስንደርስ እንደምንም ተጣጥረን ከዚያ ከደረስን የአብ ድምፅ ከዚያ አለ። ልጄን ስሙት ይለናል። የልጁን ድምፅ እንሰማለን። ልጁ ምን ይለናል? በእኔ እመኑ፣ ስጋዬን ብሉ፣ ደሜን ጠጡ፣ ጸንታችሁ ኑሩ፣ እጠብቃችኋለሁ ይለናል። ደብረ ታቦር እግዚአብሔር ምስጢረ መንግስቱ የገለጠው ከሞቱ አስቀድሞ ነው። ከሞቱ አስቀድሞ ነው። ያውም ለሶስቱ ብቻ። ለሶስቱ የገለጠው ለሌሎቹ ደቀ መዛሙርት ለዘጠኙም ተገልጦላቸዋል። ከይሁዳ ውጭ አልተሰወረባቸውም። በቦታ ባይገናኙም እግዚአብሔር ግን ከምስጢሩ ሳይለይ ገልጦላቸዋል። እነዚህ ሶስቱ ግን የምስጢር ደቀ መዛሙርት ስለነበሩ አልተለዩም። የምስጢር ደቀ መዛሙርት ስለነበሩ እግዚአብሔር እንደ ሰዎች ወረተኛ ስላልሆነ ሰዎችን በመቀያየር ዛሬ ከአንዱ ጋር ነገ ከአንዱ ጋር በመሆን ጸጋ እንደማይገኝ አስተምሮባቸዋል። ስለዚህ የምንማረው ምንድን ነው ስንል በደብረ ታቦር የወጡት ሶስቱ ደቀ መዛሙርቶች የተለየ ጥያቄ ስለነበራቸው የምስጢር ደቀ መዛሙርትም ስለነበሩ እንዳይሰናከሉ ገለጠላቸው። እንዳይሰናከሉ ስላችሁ በይፋ ለሕዝቡ ሁሉ ቢገልጠው ኑሮ ኋላ ሞት አለ፣ ተስፋ ይቆርጣል። ለማይችሉት አልገለጠላቸው። እንዲያውም አትናገሩ ሁሉ ተብለዋል። አያችሁ፣ ያለ ጊዜው ምስጢር አይነገርም። ሰው ሁሉ የማያውቀው አለ፣ ለሁሉ የማይነገር አለ። የተገኘው ሁሉ ሚዲያ ላይ አይጫንም፣ የተሰማው ሁሉ አይወራም። ገና በቀራንዮ ላይ ሞት አለ፣ መስቀል አለ፣ ውርደት አለ። ለእኛ ሲል ብዙ ነገሮችን ሊከፍል ነው። ስለዚህ እኒህ ደቀ መዛሙርት ወደ ኋላ እንዳያፈገፍጉ ከሞት በኋላ ሕይወት እንዳለው ትንሣኤ እንዳለው እስከ መጨረሻው ድረስ ንጉሥ መሆኑን አምላክ መሆኑን አስቀድሞ ገለጠላቸው።
ስለዚህ ዮሐንስ ወንጌላዊ ጸንቷል። ትንሽ ቅዱስ ጴጥሮስ ቢደነባበርም ቢደነግጥም ቢፈራም አላውቀውም ቢለውም ግን ተመልሶ እንዲመለስ እንዲያስበው አድርጎታል። ከተነሳ በኋላ ግን ሂዱና አስተምሩ፣ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ተብለዋል። የተወደዳችሁ የክርስቶስ ቤተሰቦች፣ ደብረ ታቦር የታቦር ረጅሙ ተራራ የሚለውን ስናይ እያንዳንዳችን በሕይወት ዘመናችን እንደነ ቅዱስ ጴጥሮስ፣ እንደነ ያዕቆብ ወልደ ዘብዴዎስ፣ እንደ ዮሐንስ ወንጌላዊ ያሉ ጥያቄዎች ሊኖሩን ይችላሉ። በምድር ላይ ተመችቶን ብንኖር በታቦር ያም ባህሪ እንደውም ቅዱስ ጴጥሮስን ተከትሎት ሂዶ ነበር። ሲመለስ ግን አራገፈው። ጌታ ሆይ ለምን በዚህ አንኖርም? አንተ የቀድሞ ስራህን እየሰራህ፣ የቀድሞ ስራህ ማለት ለምሳሌ 5 እንጀራ አበርክቶ ለ5,000 ሕዝብ መግቧል። እያበረከትክ እየመገብከን ስንሞት እያስነሳን ስራህን እየሰራህ እንኑር። ኤልያስም እንደዚያው ቤት እንስራለት፣ የቀድሞ ስራውን ይስራ። እንደ አክዓብ ያለ ጠላት ቢነሳ እሳት ከሰማይ እያወረደ ያቃጥላቸው። እንደ ኤልዛቤል ያለ አስቸጋሪ ፈተና ቢነሳ ድምጥማጣቸውን እያጠፋ ይኑር። ሙሴም እንደዚያው እንደ ፈርዖን ያለ ቢነሳ በባሕር እያሰጠመ መና ከደመና እያወረድን እንኑር አለ ቅዱስ ጴጥሮስ። እንደዚህ እናስብ ይሆናል። እኛ እኮ ደብረ ታቦር ይህን እንድናራግፍ ያደርገናል። ተመችቶት እንዲኖር ሁሉ ይፈልጋል። ክርስትናን ስናይ ግን ስጋዊ ምቾትን ማጣጣም አይደለም የክርስትና ዓላማው። ተመችቶት ቢኖር የሚጠላ ይኖር ይሆናል። ግን ለክርስትናችን ስንል ምቾታችን ቢሆን አልፈነው እንሄዳለን። ቅንጦቱን ቢሆን እንድናልፈው እንድንወጣ ይፈልጋል እግዚአብሔር። ለዚህ ሁሉ ተውት፣ ልጄን ስሙት፣ እርሱን ስትሰሙት መልካም ይሆናል አለ አብ ከደመናው። እርሱን ሰምተው የአብ ድምፅ አስደንጋጭ በመሆኑ ምክንያት ከያሉበት ወደቁ። ምንም እንደሆነ አያውቁም ነበር፣ ደንግጠው ነበር ይላል። ከዚያ በኋላ ሲነሱ ግን ማንንም አላዩም፣ ድምፁን ብቻ ነው የሰሙት አብ ስለማይታይ። ያን ያዩትም ሲወርዱ ለማንም እንዳይናገሩ አስጠነቀቃቸው ይላል። ስለዚህ የክርስቶስ ቤተሰቦች ደብረ ታቦር ረጅሙ ተራራ የረጅሙ የሕይወታችን ውጣ ውረድ አካል፣ በትዳር መኖር ረጅም ሕይወትን ማለፍ ይጠይቃል። ልጆችን ማሳደግ፣ ጠባያቸውን አጥንቶ እንደሚገባቸው አድርጎ ማሳደግ፣ ስጋ ወደሙን መቀበል፣ ንስሐ መግባት፣ ሲሰናከሉ መነሳት፣ በምስጢረ ቤተ ክርስቲያን መኖር፣ ምስጢራትን መካፈል ረጅሙ ተራራ ላይ መውጣት ጭምርን ያሳያል። ያስተማረን የመከረን አምላካችን እግዚአብሔር ክብርና ምስጋና ለስሙ ይሁን። ይቆየን።